አለን ወይ ብላችሁ ስታስቡ ካላችሁ ታውቃላችሁ፣ በህይወት ውስጥ የሚያጋጥሟችሁ ውጣ ውረዶች እንዳሉ፣ የማታልፉበት ምክንያት እንዳለ።
እኔ ጋር አልሐምዱሊላህ ረብል ዓለሚን። ወደ ፕሮግራሜ ከመግባቴ በፊት ኢንሻአላህ የምትፈልጓቸው ኪታቦች ካሉ፣ እንደ የአቂዳ መጽሐፎች፣ የሸርህ መጽሐፎች፣ ኪታቦች ምናምን የምትፈልጉ ከሆነ ኢንሻአላህ ተናግሩኛላችሁ። እንድጋብዛችሁ የምትፈልጓቸው ደግሞ የእንግሊዘኛ መጽሐፎችም ካሉ የእንግሊዘኛ መጽሐፎች ሀታ ቢሆን Islamic ም ቢሆኑ አሉ። ኢንሻአላህ እግር መንገዴ ልንገራችሁ ብዬ ነው እንደው just እና እንዴት ናችሁ ታዲያ ሀባይቢ ፊላህ?
ላኢላሀ ኢላላህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? የራሂቲ ፕሮግራም ተከታታይ እህቶች እንዴት ከረማችሁልኝ? እኔ ጋር አልሐምዱሊላህ ረብል ዓለሚን። ሐቂቀተን ዛሬ አንዳንድ ነገሮች ወደ እናንተ መለስ አድርገውኛል። ህይወት ያደክማል። ምንም እንችላለን፣ እናደርገዋለን፣ እንሰራዋለን ብለን ብናስብም ያደክማል እና መንገዱ ላይ ጠንካራና በቃ በጀመርነው ነገር ላይ እስከ መጨረሻ እስቲቃማ ኑሮን እንድንቀጥል የሚያደርገን ነገር የውስጥ ኃይላችን ነው። ብዙ ጊዜ የውስጥ ኃይል ነው፣ የውስጥ ኃይል ነው ስንባልም የሆነ የማንቀጥልበት ነገር አለ ወይም ደግሞ የማናምንበት ነገር አለ ይመስለናል። የሆነ ሙቀት ይኖረናል፣ የሆነ ነገር እንፈልገዋለን ብለን እንታገል ይሆናል፣ ዋጋ እንከፍላለን ምናምን። ግን መንገዶች ላይ መሰናክሎች እየበዙ በሄደ ቁጥር አንጠነክርም። የሆነ ውስጣችን ይደክማል። የሰው ልጆች ነና እንዳከማለን። አሰብኩኝና ውስጤን የሚያዳክመኝ ነገር ደረጃ ላይ የደረስኩት ለምንድን ነው ብዬ ሳስብ የሆነ የውስጥ ኃይሌ ነው ደካማው። ውስጤን አላጎለበትኩትም። ታውቃላችሁ፣ እውነተኛ ኃይል ደግሞ ወይንም እውነተኛ አቅም፣ እውነተኛ ጥንካሬ የሚለው ነገር ከውስጣችን መቼ ነው የሚመጣው? በመንገዳችን ላይ የሆነ እኛን እጅግ በጣም እልክ አስጨራሽ የሆነ ፈተና ይገጥመናል። ከግንኙነትም፣ ከስራም፣ ከህይወትም፣ ከእያንዳንዱ ነገር ማለት ነው። ያንን ነገር ለመሻገር የምናደርገው የትዕግስት ጥግ፣ የሆነ ዋጥ የምናደርገው ነገር ሀታ even እጅግ በጣም የሚያናድደን ነገር ሊሆን ይችላልና ያን ነገር ለመሻገር የሆነ ራሳችንን የምንቆጣጠርበት ደረጃ ያ ነገር የውስጥ ኃይላችን ነው ወይንም የውስጥ አቅማችን ነው ብለን እናልፋለን። ለነገራቶች ምክንያት ሰጥተን፣ በዝምታ ውስጥ እኮ ብዙ መልሶች አሉና የሆነ ዝም ብለን ራሱ የምናልፍበት አቅም ዝም ብለን የምናገኘው ነገር አይደለም። ማለት more የራሳችንን ጥንካሬ ገንብተን ራሳችንን አንጸን የምንደርስበት ነገር ነውና ሁሌም ቢሆን እስቲ ከሰዎች መሀል ተከባችሁ ከሆነ፣ በፈተናዎችም በውጣ ውረዶችም ውስጥ ሆናችሁ ከሆነ ራሳችሁን አዳምጡና የውስጥ ጥንካሬ ልካችሁን እዩት። ሀቂቀተን የሆነ ጥሩ ነገር እየሰራችሁ መንገድ ላይ ሆናችሁ የሆነ ሰው እኮ የሆነ ነገር ቢጥልባችሁ አንድ ሰው እሺ ልታልፉ ትችላላችሁ፣ ሁለት ሰው ልታልፉ ትችላላችሁ፣ ሶስት አራት ሰው ግን ተደጋጋሚ ያንን የምትሰሩትን ነገር ሲያንቋሽሽባችሁ ወይንም ደግሞ ሲያጣጥልባችሁ ብታዩ ሀቂቃ አቅማችሁ ይዳከማል። ውስጣችሁን በጽኑ ካልገነባችሁት በስተቀር ማለት ነውና እናንተን የወደቃችሁ ወይንም ደግሞ የማትችሉ ወይንም ደግሞ ደካማዎች እናንተን የበታችም አድርገው ሊሆን ይችላል፣ የማትችሉም በተለያዩ ነገራቶች እንደዛ አድርገው ሊፈትኗችሁ ይችላሉና በዛ ልክ እናንተ ያ ወቀሳ በደረሰባችሁ ልክ፣ ያ ማጣጣል በደረሰባችሁ ልክ ራሳችሁን ሁናችሁ በራሳችሁ አምናችሁ ለምትፈልጉት ነገር ላይ ታማኝ ሆናችሁ መድረስ ስትችሉ ያ ሀቂቃ እውነትም የውስጥ ጥንካሬ አለን፣ ኃይል አለን፣ አቅም አለን ማለት ነው። ትክክለኛው የውስጣችንም ጥንካሬ ያ ነው። የሆነ ላመንነው ነገር ለፈለግነው ነገር ታግለን ከዙሪያችን ያሉ እንኳን ማንም ሰው ባያግዘን እንኳን በራሳችንና በአላህ ተማምነን ጉዳያችንን ማስጨረስ ነው። ሌላው ውድ እህቶቼ እውነተኛ ወይንም ደግሞ ትክክለኛ ጥንካሬ የሚለውን ነገር፣ የውስጥ ጥንካሬ የሚለውን ነገር ሳስበው ያመናል አይደል? በብዙ ሁኔታዎች ያመናል። በሴት ጓደኞቻችን እንታመማለን። በቤተሰብ ይሄው እንደምታዩት ሚዲያ ላይ ብዙ ሰው ይታመማል። ወይ ገንዘቡን እየተበላ፣ ወይ የሰራውን እየተቀማ፣ ወይ ባላማ አለመግባባት፣ ወይ በትዳር አለመጣጣም፣ ይቅርታ ውዶቼ፣ እና ባሰብነው ነገር አለመጣጣም፣ ብቻ ብዙ ነገራቶች ይከተሉናልና በዛ ሰዓት የሆነ በሚደርሱብን ህመሞች፣ በሚደርሱብን መዳከሚያዎች፣ ከነገሮች በቃ መራመድ የማንችልበት ሰዓት ወይንም የሚረዳን ሰው ሁሉ ማጣት፣ ብቸኝነት መምረጥ፣ የምንለፋለት ነገር ከንቱ መሆን፣ ብዙ ነገሮች ሊታዩን ይችላሉና በዛ ሰዓት ያለንን ህመም በራሳችን ማከም መቻል፣ ይሄ የውስጥ ኃይላችንን ወይንም ደግሞ የውስጥ ጥንካሬያችንን የሚጠይቅ ነገር ነው ማለት ነው። በራሳችን ህመማችንን ማከም መቻል፣ ንዴት የሚፈልገው፣ ጊዜ የሚፈልገው፣ ዝምታ የሚፈልገው፣ መታገስ የሚፈልገው፣ ማለፍ የሚፈልገው፣ ይቅርታ የሚያስፈልገው፣ መራቅ የሚያስፈልገው፣ መቅረብ የሚያስፈልገው እያንዳንዱን ውሳኔያችንን አመዛዝነን በዛ ልክ መሄድ ስንችል፣ የሆነ ህመማችንን ራሳችን ማከም ስንችል፣ ጠላቶችም ሳይስቁብን፣ ሳይሳለቁብን፣ ወደቀችን ብለው ያመኑ ሰዎች በዛ ነገር ሳይደሰቱብን፣ እኛም ወድቀን ሳንቀር፣ ራሳችንን በህመም ሳንጎዳ። አስባችሁታል? የሆነ ያመናችሁ ከርቷችሁ፣ ህይወታችሁ ተመሳቅሎ፣ ገንዘባችሁ ተብልቶ ምናምን፣ ኦ ወደቀች እኮ አለቀ፣ ኸላስ ከዚህ በኋላ ተስፋ የላትም፣ ህይወት የላትም፣ እንደዛ የምትባሉበት ደረጃ ላይ ትደርሳላችሁ። ሀታ በቃ ሰዎችን መረዳት የማትችሉበት፣ ችግራችሁን ለሰዎች ማውራት የማትችሉበት ጊዜ ላይ ትደርሳላችሁ። እነዛ እነዛ ነገሮች አሉና በዛ ሰዓት ግን ራሳችሁን በራሳችሁ ማከም ስትችሉ even ከጌታችሁ ጋር አውርታችሁ ብቻ በራሱ ትበረታላችሁ። ከጌታችሁ ጋር አውርታችሁ፣ ሚስጥራችሁን ነግራችሁ፣ አዲስ ፕላናችሁን ይዛችሁ፣ አዲስ ተስፋችሁን ተመግባችሁ፣ የሆነ ነጋችሁን ቆንጆ አድርጋችሁ አለማችሁ ባላችሁ ነገር ተብቃቅታችሁ፣ it's okay ሰው ነን። አዎ ዛሬ የሆነ ደካማ ጎን ሊኖረኝ ይችላል፣ ደካማ ነገር ላይ ልሆን እችላለሁ። ነገ ግን ይሄ አሁን ያለፉት ነገራቶች እንዳለፉ ነገ ደግሞ የሚያልፍ ጊዜ እንዳለ ጠብቆ ያ ሰው اكتئاب ወይንም ደግሞ በጣም depression ውስጥም ሳይገባ፣ ራሱን በጭንቀት ሳይገል፣ ከሰዎች ራሱን ሳያርቅ፣ ራሱንም ሳይረሳ፣ ያለውንም ነገር ሳያጣጥል፣ ሳያመሰግን even الحمد لله رب العالمين على كل حال በያለበት በእያንዳንዱ ነገር ላይ በኒዒማው ላይ ሳያመሰግን ያለበትን ነገር ረስቶ ባጣው ነገር ላይ ብቻ እየተብሰለሰለ ህይወቱን የሚያጣ ብዙም አለ። ከወዳጆቹ የሚቆራረጥ፣ በዱንያዊ ነገር ላይ፣ በቁስ ነገር ላይ ከቤተሰብ ጋር የሚቆራረጥ አለ። እያንዳንዱ ነገር ቀሪ መሆኑን አምኖ የሚመጡትን ደግሞ አላህ እንደያዘልን አውቆ ሙእሚን ብቻ ነው ሐቂቀተን በዚህ ቀደር ሊብቃቃ የሚችለው። ሙእሚን ብቻ ነው ይሄ ጸጋ ያለው። ሲጀመር ያለፉት አለፉ፣ የሚመጡ ያምራሉ። ተስፋ ያለው ሙእሚን ነው። ነገ የተሻለ ነገር አለ የሚለው ሙእሚን ነው። በበላው አጅርን አገኛለሁ ወይም መታከም አለ ምንዳ አለኝ ብሎ የሚያምነው ሙእሚን ነው። ያኔ ሙእሚንነታችንን በራሱ መቼም ፈልገን የማናገኘው ኒዕማ ነው። አላህ አዘ ወጀል ሳንጠይቀው ሰጥቶናል። ወሊላሂ አልሐምድ። አላህ በዚህ ኒዕማን የምንብቃቃ ያድርገን እና ሁሌም የሆነ የውስጥ ስብዕናችሁን፣ የውስጥ ጤናችሁን፣ የውስጥ ማንነታችሁን ገንቡ ትላለሁኝ። ብቻችሁን እየሆናችሁ ፈልጉት ከራሳችሁ ጋር። ስንት ደቂቃ ሆነኝ ማሚ? እና እንትን ትንሽ ጨምርላችኋለሁ ስለናፈቁኝም ጭምር ማለት እና ሀባይቢ ፊላ የውስጥ ማንነታችሁን ከአላሃችሁም ጋር ከማውራትም፣ ጥሩ ጓደኛ ከማፍራትም፣ ፕላናችሁን ከማወቅም፣ ከጀሊላችሁም ጋር በመተዋወቅም ኢንሻአላህ ልክ እንደዚህ የሆነ የእናንተ ተስፋ ምናልባት ጭልምልም ብሎ እንደገባች ፀሐይ ሊሆን ይችላል። ነገር ግን አላህ ስብሓነ ወተዓላ ጋር ስትገናኙና ከሱ ጋር ስታወሩ የሚሰጣችሁ ኃይል ልክ morning ላይ ጠዋት ላይ እንደምትወጣው ፀሐይ ብርሃን ነው። እጅግ በጣም ትልቅ ኃይል ያላት፣ አቅም ያላት፣ ለሁሉም ማብራት የምትችል ከራሷ ተርፎ ማለት ነው። እና ውድ እህቶቼ ኢንሻአላህ ራሳችሁን በጥሩ ነገር ገንቡት፣ በጥሩ ነገር አንጹት። እኔ ደግሞ ያው ሚዲያ ላይ ትንሽ ጠፋ ጠፋ ብያለሁ፣ ግን እመጣለሁ። እኔ ራሱ አንድ ምሳሌ ልንገራችሁ በራሴ። ትናንትና ማኢዳዬ ጋር ቁጭ አልኩና እንዲህ አልኳት። እኔ እህቶቼን ምንም ነገር ለመስራት ምክንያት አትፈልጉ እላቸው ነበረ። ጠንክሩ፣ በቃ ሁሉን ነገር ማድረግ ትችላላችሁ እል ነበረ። አሁን እኔ አንቺ ጋር busy ሆኜ ቪዲዮ ከመስራት ግን ታግጃለሁ ምናምን እያልኳት ነበር። ግን መስራት ካለብኝ እችላለሁ። ተረዳችሁኝ? ይሄ ምሳሌ ላረግላችሁ የፈለግኩት ግን አውላ የሆኑ ነገሮች በህይወታችን ይኖራሉ። ቅድሚያ የምትሰጧቸው ካልሆኑ በስተቀር እናንተ ፈልጋችሁ እንዳትሰሩ አያደርጓችሁም። ምክንያቱም አሁን እኔም ቪዲዮ እየሰራ ያለሁት ማኢዳ እያለች ስለሆነ ማለት ነው። ተረድታችሁኛላ? ግን ቅድሚያ ለህይወታችሁ የምትሰጡት ነገር አለና ሁሌም የምትፈልጉትን ነገር ሳይሆን በህይወታችሁ የሚያስፈልጋችሁን ነገር መስራት አለባችሁ ማለት ነው። እና በሀያታችሁ ላይ ተአሳን አታብዙ። ሰሞኑን በቲክቶክ ቪዲዮዎቼ ላይ ምናምን ብዙ እህቶች የራቁን ሰዎች እንዴት እንርሳቸው፣ ተጎዳን፣ ብዙ የሀዘን መልእክቶች ናቸው እየደረሱኝ ያሉት። ኢንሻአላህ ከልብ ለልብ ያለውን መልእክቶቼን አስተላልፍላችኋለሁ። እኔም እናንተም እንተካከማለን ብዬ አስባለሁ። እናንተም ታክሙኛላችሁ፣ እኔም አክማችኋለሁ። የጥንካሬ ምንጭ ናችሁ ኢንሻአላህ። እኔም ደግሞ ለእናንተ የጥንካሬ ምንጭ ነው መሆን የምፈልገው بإذن الله عز وجل። አላህ የንያችንን የሙራዳችንን አይቶ መልእክቶቻችን ተደራሽ ያድርግልን።
ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ ዋላችሁ። ግን 10 ደቂቃ አልሞላላቸው ነይቼ ነበር፣ አልሞላው።